ከሽንት ቤት ማለትም ከመጸዳጃ ቤት የተገጠመው ድብቅ ካሜራ። አንድ የቻይና ኩባንያ መጸዳጃ ቤት ውስጥ ረጅም ሰዓት የሚቆዩ ሰራተኞችን ለመከታተል የስለላ ካሜራዎችን በመግጠም ሰራተኞቹ በመታጠቢያ ቤት እረፍት ላይ ብዙ ጊዜ ሲያጠፉ ስማቸውን በመዘርዘር በማስታወቂያ ሰሌዳ ላይ መለጠፉ ከብዙዎች ዘንድ ትችትን አስከትሎበታል ማለት ነው። እንግዲህ በርካታ የቻይና ኩባንያዎች ሰራተኞቻቸው በመጸዳጃ ቤት ውስጥ ብዙ ጊዜ እንዳያሳልፉ በመታጠቢያ ቤት ውስጥ ቆጣሪ ሰዓቶችን ከማስቀመጥ አንስቶ የመታጠቢያ ቤት ፍቃድን በቀን አንድ ጊዜ ብቻ አድርገው በመወሰን በተለያዩ ዘዴዎች ሰራተኞቻቸውን ይቆጣጠራሉ ማለት ነው። ይህ ሆኖ እንዳለ በሸንዝ ላይ የተመሰረተው የቴክኖሎጂ ኩባንያ የሰራተኞችን እንቅስቃሴ ለመከታተል የተደበቁ የስለላ ካሜራዎችን በመጸዳጃ ቤቱ ውስጥ በመትከል ብዙ ጊዜ የሚያባክኑትን ሰራተኞችን ስማቸውን በማስታወቂያ ሰሌዳ ላይ የማስፈር እርምጃ ወስዷል ማለት ነው። የሊኩን ኤሌክትሮ አኮስቲክ ቴክኖሎጂ ኩባንያ ቃል አቀባይ ሰራተኞች በኩባንያው መጸዳጃ ቤት ውስጥ ክትትል እንደሚደረግባቸውም አምነዋል። ነገር ግን እርምጃው በስራ ሰዓት ውስጥ የሚባክነውን ጊዜ ለማሳነስ ነው ሲሉም ገልጸዋል ማለት ነው። የቻይና የዜና አውታሮች ዘገባ እንደሚያመለክተው የሊኩን ኤሌክትሮ አኮስቲክ መታጠቢያ ቤት እረፍት አወዛጋቢ ዘዴ ኩባንያው የሰራተኞችን የመጸዳጃ ቤት እንቅስቃሴ ከመከታተል ባለፈ የሚያጨሱ፣ video game የሚጫወቱ ወይም በቀላሉ በመታጠቢያ ቤት ውስጥ ብዙ ጊዜ የሚያባክኑ ሰራተኞችን ለይቷል ብለዋል ማለት ነው። የኩባንያው ድርጊት በቻይና ማህበራዊ ሚዲያ ላይ ቁጣ የቀሰቀሰ ሲሆን የሰራተኞችን ግላዊነት የሚጥስ ሲሉ በርካቶች ትችት ሰንዝረውበታል ማለት ነው። እውነታው ግን እንደዚህ አይነት አሰራሮች በቻይና ውስጥ አዲስ አይደሉም፣ የተለመዱ ናቸው። ከጥቂት ዓመታት በፊት በፉጂያን ግዛት የሚገኝ የቴክኖሎጂ ኩባንያ ይህን የመሰለ ተመሳሳይ ድርጊት ፈጽሟል ማለት ነው። እንግዲህ የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በቻይና የሚገኝ አንድ ኩባንያ ሰራተኞቹ ብዙ ጊዜ እንዳያባክኑበት እስከ ሽንት ቤት ድረስ ድብቅ ካሜራ እንደገጠመ የሚያመላክት መረጃ ነው ማለት ነው። ይህ ኩባንያ ይህንን ድብቅ ካሜራ በሽንት ቤት ውስጥ መግጠሙ ታዲያ ከብዙዎች ዘንድ ትችትን እያስነሳበት ይገኛል ማለት ነው። እንግዲህ የሰው ልጅ መታመም አለ፣ እንዲሁም ደግሞ በተፈጥሮው የመጸዳዳት ተፈጥሯዊ ሕግ አለ። ታዲያ እነኚህ የቻይና ድርጅቶች በቀን አንድ ጊዜ ብቻ እስከ መጸዳዳት መጸዳጃ ቤት እስከ መግባት ድረስ የሚፈቅዱና ያንኑም ደግሞ በሰዓት የተገደበ እንደሚያደርጉ ነው እንግዲህ መረጃው የሚያመላክተው ማለት ነው። በጣም ከባድ ነው። እንግዲህ እናንተ እንደዚህ አይነት ገጠመኝ ቢገጥማችሁ ምን ታደርጋላችሁ? ብዙዎቻችሁ እንግዲህ የመዳም ቅመሞች ሆናችሁ ስራ ትሰራላችሁ፣ እንዲሁም በመንግስት። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በዛሬ አዘጋጅቼ ያቀረብኩላችሁ መሰናዶ ይህን ይመስል ነበር። በሌላ ዝግጅት እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ቪዲዮውን like፣ share አድርጉ። ስለ ጽኑ አብሮነታችሁ ከልብ አመሰግናለሁ።